እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሁሉ ሰላምና ፍቅር ይብዛላችሁ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁኝ። ቤተሰቦቼ እንዴት ቆያችሁ? አዲስ የመጣችሁ እንኳን በሰላም መጣችሁ። Subscribe እና like በማድረግ ተቀላቀሉ፣ ቤተሰብ እንሁን። ነባሮች ቤተሰቦቼም እንኳን ሰላም ቆያችሁ እያልኩ እንግዲህ ዛሬም የፀጉር ማስክ ወይም የፀጉር መንከባከቢያ መንገዶችን እኔ ተጠቅሜው በጣም ለውጥ ያገኘሁበት ነገር ነው። ወደ እናንተ ይዤ መጣሁኝ። እስከ መጨረሻ ተከታተሉኝ፣ ትወዱታላችሁ፣ ደግሞም ትጠቀሙበታላችሁ እና እስከ መጨረሻ አብራችሁ ይቆዩ። እንግዲህ እኔ የተጠቀምኩት ቤት ውስጥ ባለ ነገር ነው። ሶስት ነገሮችን ብቻ በመጠቀም ፀጉሬ መንከባከብ ችያለሁኝ፣ እየተንከባከብኩም ነው። በጣም ትልቅ ለውጥ ነው ያገኘሁበት። በተለይ እንደዚህ ቀለም perm ተቀብተን ፀጉራችን ለተጎዳና በጣም ለሚሰባበርብን ፀጉር በጣም ትልቅ መፍትሄ ነው። እኔ በጣም ትልቅ መፍትሄ አግኝቼበታለሁ። እኔ ለምሳሌ ከዚህ በፊት ፀጉሬ perm ተቀብቼው ነበር። ያው ብዙ ጊዜ ስደት ላይ ያለን ልጆች ለራሳችን ቢሆን ጊዜ ብዙም አይኖረንም። ለምሳሌ ፀጉራችን በጣም የኛ ሀበሾች ፀጉር በጣም ከርዳዳ ነው። ውሃ በሚነካው ሰዓት በተለይ እኔ በጣም ነበር የሚያስቸግረኝ። ውሃ ሲነካው ማበጠር አልችልም። እንደዚህ የኤሌክትሪክ ማበጠሪያዎቹ ካልተጠቀምኩኝ በስተቀር ማበጠር አልችልም ነበር። በጣም ነበር የሚያስቸግረኝ። በዛም የተነሳ ነው ማለስለሻ ወይም መፍትሄ ይሆነኛል ብዬ የተቀባሁትን perm ግን መጨረሻ ፀጉሬ በጣም ነበር ያበላሸብኝ ማለት ነው። እና ከእንደገና ፀጉሬ አስነስቼ ነው፣ በጣም ተጎድቶ ስለነበረ በቃ ሁለት አይነት ነው የሆነው። አዲስ የሚወጣውና የተቀባሁትን በጣም ልዩነት እንትን እያደረገ ነው፣ እየተሰባበረ፣ አዲስ የሚወጣው ከርዳዳ ልክ እንደ መጀመሪያው ፀጉር የሆነ፣ የተቀባሁትን ደግሞ እየቀጨጨ እየተቆረጠ ነበር። መቆረጥ አይገልጸውም። በቃ ሰው እንደዚህ ይዞ በሆነ ነገር እንደቆረጠው ነገር ነው በመሀል መሀል እንደዚህ ተጎምዶ እንዲህ ተቆርጦ ማገኘው የነበረው። ያው መፍትሄው የነበረው ያንን እንዳለ አስነስቼ ከአዲስ ማሳደግ ነበረ። አስነስቼ ይኸው በጣም ስለተንከባከብኩ በትንሽ ጊዜ ነው በጣም ትልቅ ለውጥ ያየሁበት። እና ብዙ ጊዜ ጓደኞች ራሱ እንዴት ነው አሳየን ምናምን የሚል ጥያቄ ይቀርብልኛል። ነገር ግን ያው እንደዚሁ አንድ ላይ ላሳይ በሚል ነው እና ትጠቀሙበታላችሁ። ለሚሰባበር ፀጉር፣ እንደዚህ በ perm በቀለም የተጎዳ ፀጉር ቤታችን ውስጥ ሆነን በእንደዚህ ብንንከባከበው በትንሽ ጊዜ ይመለስልናል። በመሰባበሩን ያቆማል። እድገቱን በፍጥነት ነው የሚሆነው። በጣም ትልቅ ለውጥ እናገኝበታለን በትንሽ ጊዜ ማለት ነው። እኔ በትንሽ ጊዜ ፀጉሬን በጣም ትልቅ ለውጥ ነው ያየሁበት። እንግዲህ በ2 ዓመት ከምናምን ውስጥ ፀጉሬ ካሰብኩት በላይ ሆኖ ነው ያደገልኝ ማለት ነው። በጣም ካሰብኩት በላይ፣ ምክንያቱም በጣም ስለምንከባከቡ ማለት ነው። እና በተለይ አሁን የማሳያችሁ ማስክ ለእኔ በጣም ትልቅ እንትን ነው ያሳየኝ። ከርዳዳነቱን ይኸው ከኋላ እንደምታዩት ነው። በፊት በጣም ከርዳዳ ነበር፣ ሳበጥሮ ራሱ በኃይል በጣም የሚያስቸግረኝ ነበር። ግን አሁን በጣም ቆንጆ ነው። ይህን ያክል የሚያያዝ ነገር፣ ሳበጥረውም ስታጥበው የሚያስቸግረኝ ነገር የለም ማለት ነው። አሁን እንትኑን ላሳያችሁ እንግዲህ ቤት ያለው ሩቅ ሳልሄድ ብዙ ወጪ ሳላወጣ ቤት ነገር ባለው ነገር ነው ተጠቅሜ ፀጉሬን እየተንከባከብኩ ያለሁት ማለት ነው። እዚህ ጋር ያው እኔ አዘጋጅቼ ያለሁኝ ግን ለእናንተ እንዳሳያችሁ ብዬ እንደዚህ ይዤላችሁ መጥቻለሁ። ይታያችኋል ብዬ ተስፋ አደርጋለሁ። እኔ already አዘጋጅቻለሁ። ያዘጋጀሁትን ያሳያችኋለሁ። የተጠቀምኩትም እንግዲህ ብዙዎቻችን እናውቀዋለን። ምስማር በጣም ለፀጉራችን፣ ምስማር ወይም ቅርንፉድ ማለት ነው። ለፀጉራችን በጣም ቆንጆ ነው፣ ለሚሰባበር ፀጉር እንዲሁም ደግሞ ፎሮፎር ላለብን እና ለሁሉም ይሆናል ብቻ እና በጣም ትልቅ እንትን ነው፣ ትልቅ አስተዋጽኦ ነው ያለው ማለት ነው። እና እዚህ ጋር ደግሞ ሩዝ ነው ይሄኛው፣ እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። ሩዝ ብዙዎቻችን እንደምናውቀው ለፈጣን ፀጉር በጣም ነው የሚያገለግለን፣ ፀጉራችን በፍጥነት ያሳድግልናል። እሱም እንደዛው ለሚሰባበር ፀጉር በጣም ይጠቅመናል። እንደዚሁም ደግሞ አብሽ ለፀጉር ወሳኝ ነገር ነው፣ ለቆዳችን በአጠቃላይ በቃ ለፀጉር በጣም ወሳኝ ነው። ግን ብዙዎቻችን ሽታውን እንጠላዋለን። አሁን ለምሳሌ አፍልተን ስንጠቀም ሽታው ይረብሸናል፣ በጣም አንወደውም።
እየወደድነው ነገር ግን ሽታው ያስጠላንና እንተዋለን ማለት ነው። እኔ ግን እነዚህ ሶስቱንም አንድ ላይ ነው የምጠቀማቸው። ያው የምፈልገውን ያክል እኔ ለእናንተ ለማሳየት ያክል ነው እንደዚህ ይዤላችሁ የመጣሁኝ። የምፈልገውን ያክል የፀጉሬን ብዛት ወይም ይበቃኛል የምለው ያክል ወስጄ እቃ ክዳን ያለው እቃ ውስጥ ነው የምጨምረው። ሩዙንም እንዲሁም ደግሞ አብሹን እንዲሁም ደግሞ ቁርንፉድ ወይም ምስማሩን ማለት ነው። እንግዲህ እነዚህ ሁሉ ቤት ውስጥ የምናገኛቸው ነገር ነው። ብዙ ወጪ ሳናወጣ ቅባት በመቀባት ብቻ ፀጉራችን የተበላሸው ወይም ያስቸገረን ፀጉራችን መመለስ አንችልም። ዋናው ከመታጠባችን በፊት ፀጉራችን እንክብካቤ ብናደርግለት፣ እንደዚሁ በባዶ ዝም ብለን ባንታጠበው። ለምን የእኛ ፀጉር ከተፈጥሮ በጣም ደረቅ ከርዳዳ ስለሆነ ምንም ነገር ሳንቀባው እንክብካቤ ሳናደርግለት ዝም ብለን ስንታጠበው ይሰባበራል። በጣም ነው እንትን የሚልብን የሚጎዳብን ማለት ነው። ግን ያ እንዳይሆን ቤት ውስጥ ያሉት እነዚህ እነዚህ ነገሮችን ተጠቅመን ፀጉራችን ሌላ ፀጉር ሳንቀጥል በራሳችን ፀጉር መዋብና ፀጉራችን በአጭር ጊዜ ውስጥ ማሳደግ እንችላለን ማለት ነው። ስለዚህ እነዚህ ነው የተጠቀምኩ። ሁላቸውም የሚበቃኝን ያክል ሶስት ነገር ነው የተጠቀምኩ። እነዚህ ሶስቶች የሚበቃኝን ያክል ወስጄ አንድ ላይ ዘፈዝፈዋለሁ። ትንሽ አጥበውና አለቅልቄ ከዛ ክዳን ባለው እቃ ውስጥ አድርጌ ዘፈዝፈውና ለምሳሌ 18 ሰዓት ሊሆን ይችላል፣ 24 ሰዓትም ሊሆን ይችላል። እዘፈዝፈዋለሁ ማለት ነው አንድ ላይ። ከዛ ያን ያክል ሰዓት ከዘፈዘፍኩት በኋላ ሁሉንም አንድ ላይ በእንትን ነው የምፈጨው ማለት ነው። እንዳለው ከነ ውሃው፣ ውሃውም አልደፋውም፣ የዘፈዘፍኩበትን ውሃውን አልደፋውም። አንድ ላይ በእንትን አደርገዋለሁ ማለት ነው፣ እፈጨዋለሁ። ሁሉንም አንድ ላይ በጁስ መፍጫ እፈጨዋለሁ። ያው ስፈጨው ሳዘጋጀው ያላሳየኋችሁ ቦታው ስላልተመቸኝ ነው፣ ጫጫታም ስላለው እንዳይገባብኝ ብዬ ነው። ይኸው እኔ እንደዚህ ነው ያዘጋጀሁት። ታያችኋል ብዬ ተስፋ አደርጋለሁ። እንትኑ ብቻ ካሜራው በደንብ አያሳይም፣ ግን ብቻ እንደዚህ ያዘጋጀሁት ማለት ነው። እነዚህ ሁሉንም ነው፣ ሩዙንም፣ አብሹን እንዲሁም ደግሞ ቁርንፉዱ ወይም ምስማሩ ማለት ነው። እንደዚህ ያደረኩት በእጃችሁ ራሱ ስትይዙት እንትን ማለት በጣም ደስ ይላል። በቃ ፀጉር ማስለ ክሬም ወይም ደግሞ እንደዚህ በቃ ልክ እንደ ክሬም ነው። በጣም ነው ደስ የሚለው። እንደዛ ነው የሚሆንልን። እንደዛ አድርጌ ነው የምጠቀመው ማለት ነው። አንድ ላይ ፈጭቼ የዘፈዘፍኩበትን ውሃ ሳልፈው ፍሬ ፍሬ በደንብ ያልተፈጨ ነገር ካለ በማጥለያ ወይንም ደግሞ እንደዚህ ፍሬው በኋላ ስንታጠበው እንዳያስቸግረን ያን ነገር ማስቀረት እንችላለን ማለት ነው፣ ማውጣት እንችላለን ማለት ነው። እና የተቀባውን ላሳያችሁ እንደዛ ነው የማደርገው። እኔ በጣም በትንሽ ጊዜ ነው ትልቅ ለውጥ ያገኘሁበት ማለት ነው። በጣም ስለሚረግፍ አሁን ከሌላ ዜጋ ስትኖሩ እንደዚህ ከነጮቹ ጋር ምናምን እንደዚህ አብሯችሁ የሚሰራ ካለ በጣም ትቸገራላችሁ። በቃ በጣም እንትን ይላችኋል በብዛት የሚሰባበር ከሆነ ማለት ነው። እና እንደዛ አላደርግም ነበር፣ ግን እንደዚህ መንከባከብ ያን perm ኡን የተቀባሁት ወይም የነካው ቦታ እንግዲህ perm ወዲያው አያስታውቀንም የተቀባን ልጆች ማለት ነው። 2 ወር፣ 2 ወር ምን ማለት 3 ወር፣ 4 ወር እያለ እስከ 5 እስከ 6 ባለው እየገፋ ሲሄድ ነው መጥፎነት የምናውቀው ማለት ነው። ፀጉራችን ላይ በትልቅ ተጽዕኖ ነው የሚያደርሰው። ለጊዜው ለስላሳ ሆኖ በቃ ፀጉራችን እንደተስማማን ነገር ነው የሚቆየው፣ ግን ከዛ በኋላ ነው እየተነቃቀለ ፀጉራችንን እንትን የሚልብን። በዛ ሰዓት ያለን አማራጭ በቃ ያችን የነካው ቦታ ቆርጠን ማውጣት ነው ያለብን፣ ወይም እንደ አዲስ አስነስተን ማሳደግ ነው ያለብን። ምክንያቱም ቶሎ አይድንልንም። ብዙ ዓመትም ቢቆይ አይድንም ያን ነገር። እኔ እንደዛ ነው የሆነው ፀጉሬ ማለት ነው። አንድ ዙር ነው የተቀባሁት የነበረው። እንዳልኳችሁ ስታጠበው በጣም ጊዜ ስለሚወስድብኝ ያው ከስራ ጋር ደግሞ አይመችም። ስታጠበው በጣም ያስቸግረኛል። ሳበጥረው በቃ በጣም ነበር እና ያንን እንትን ለማለት ነው የተጠቀምኩት የነበረው። ግን ፀጉሬ በጣም ስለጎዳብኝ ነው እንትን ያደረኩት ያስነሳሁት ማለት ነው። በሁለተኛ ደረጃ የምለው ነገር ቢኖር ማበጠሪያ፣ የፀጉራችንን ማበጠሪያ የሚስማማንን ወይንም ደግሞ የእኛ የሚሆነንን መምረጥ አለብን። እኔ ለምሳሌ እቺ ማበጠሪያ ነው፣ የትኛውም የፀጉር የምሰራቸው ቪዲዮዎች ላይ አታጡትም። ምክንያቱም ሁሌም ስለምጠቀመው በጣም የምወደው እቺ ማበጠሪያ እንደውም ከኢትዮጵያ ነው ያስመጣኋት ማለት ነው። ለምን ፕላስቲክ ነው፣ በዛ ላይ ደግሞ አይሰባብርም ፀጉር ማለት ነው። ሲያበጥር ቀስ አድርጎ ለእኛ ለሀበሾች ፀጉር ይሆናል። እነዚህ ሙሽት ትንንሾቹ የእኛ ፀጉር አይሆንልንም፣ የባሰ ይሰባብረዋል ማለት ነው። እስከ ጫፉ ድረስ ወይም በደንብ ሊያበጥርልን አይችልም፣ ይቆራርጠዋል። ስለዚህ ማበጠሪያ፣ እንደዚህ አይነት ማበጠሪያ ኦንላይን እቃ የምትጠሉ ልጆች ምናምን ታገኙታላችሁ። ኑን ላይ ያለ፣ አማዞን ላይ ያለ፣ እንደዚሁም ካርፎ፣ ሉሉ ስትሄዱ እንደዚህ ማበጠሪያ የተለያዩ ነገር መሸጫዎች አካባቢ ይገኛል። እንደዚህ ፕላስቲኩ ባናገኝ እንኳን እንደዚህ አይነት ሆኖ በሌላም አለ። እንደዚህ በሙሽጡ መልክ ሆኖ ደግሞ ጥርሰ ትላልቁ አለ። እሱን ብንጠቀም ለእኛ ፀጉር ተመራጭ ነው፣ ብዙ አይሰባብርብንም ማለት ነው። እና እኔ አሁን ላይ ሳበጥረው በሳምንት፣ እኔ ፀጉሬ በሳምንት ሳምንት ነው የምታጠበው፣ በሳምንት አንዴ ማለት ነው። ያ ፀጉራችን ሁሌ መታጠብ የለብንም፣ ምክንያቱም ይጎዳብናል። የኛ ፀጉር ሁሌ መታጠብ እንትን ይለዋል፣ ይጎዳዋል በጣም። እና እንዳይጎዳብን በሳምንት በሳምንት ወይ በ15 ውስጥ እንኳን እንደዚህ ሙቀት ሀገር ላይ ያለ ልጆች ይከብዳል። በሳምንት ሳምንት ብንታጠበው ፀጉራችን ይበልጥ አይጎዳም ማለት ነው። እና የተቀባው ላሳያችሁ። እንደዛ አድርጉ፣ ፀጉራችሁ ተንከባከቡ። ማለት የራሳችንን ያልሆነ ነገር ከምንጠቀም ፀጉራችን በትዕግስት ከተንከባከብ ነው በጣም ትልቅ ለውጥ ነው የምናገኝበት። በጣም ትልቅ ለውጥ እናገኛለን። የራሳችን ነው፣ በማንኛውም ሰዓት እኛ ላይ እናገኘዋለን ማለት ነው። እና የምለው ነገር ቢኖር ፀጉራችንን እንከባከበው። ለቅባት ብዙ ብር ብናወጣ ብራችን መጨረስ ነው እንጂ ይሄን ያክል እንትን አንልበትም፣ ለውጥ አናገኝበትም። ግን እንደዚህ እቤት ያሉ ነገሮች በጣም ነው ፀጉራችንን የሚመልስልን። በጣም በዛ በዛ ላይ በሱ ብቻ ፀጉራችን መንከባከብ እንችላለን ማለት ነው። ቅባት ምንም አያደርግም። ቅባት በእርግጥ ከታጠብን በኋላ እንደዚህ ፀጉራችን በጣም እንዳይደርቅ የሚስማማንን ቅባት መጠቀም ግድ ነው። ነገር ግን ከመታጠባችን በፊት ፀጉራችን በባዶ አንታጠበው ማለት ነው። ፀጉራችን በተለይ የአረብ ሀገር ያለን ልጆች በጣም ይጎዳል። አንደኛ ተሸፋፍነን ስለምንቆይ ያ ብዙ ጊዜ ክፍት አናደርግም ፀጉራችን ማለት ነው። ስለምንሸፍነው ሙቀቱ ብዙ ነገር ብቻ በተለይ ሙቀቱ ፀጉራችን በጣም ይጎዳዋል ማለት ነው። እንደዛ ስለሆነ እንደዚህ በምንታጠበው ሰዓት እንዳይነቃቀልብን የሚረዳንን ነገር የተለያዩ ነገሮች እንደዚህ ተጠቅመን ፀጉራችን በትንሽ ጊዜ ማሳደግ እንችላለን። ትልቅ ለውጥ ማግኘት እንችላለን። ይሄ ነገር እንግዲህ ተጠቀሙት ተጠቀሙትና ያለው ነገር አሳውቁኝ እላችኋለሁ። እንደዚህ ሁሉንም ቦታ አዳርሼ ተቀብቼው በደንብ ለ5 ደቂቃ ሁሉንም ቦታ ማሳጅ አደርገዋለሁ ማለት ነው። ሁሉም ቦታ እንዲዳረስ፣ ቆዳዬ ድረስ እንዲደርስ ማለት ነው። እና ደርሶ እንደዚህ ይቀባዋለሁኝ። እኔ ብዙ ልጆች በፊት ፀጉሬ የተቆረጥኩ ጊዜ ያየኝ ሰው አያምንም። እንዴ ዊግ አስቀጥለሽ ነው እንዴ ወይስ ምንድን ነው? እኔ በተፈጥሮ ዊግ ምናምን አልወድም፣ አስደርጌ ማለት እና እንደዛ አድርገሽ ነው እንዴ ምናምን የሚል ብዙ ልጆች ይጠይቁኛል። ነገር ግን እኔ ፀጉሬ በጣም ነው የምንከባከበው። እንዳልኳችሁ በሳምንት አንዴ ነው የምታጠበው። በምታጠበው ሰዓት በባዶ አልታጠበውም፣ በጣም እንከባከበዋለሁኝ። እንደዚህ ማስክ፣ የተለያዩ ማስኮች አደርግለትና እታጠበዋለሁ። ከዛ ውጪ እንደዚህ በእንትን ምናምን አላበጥረውም። እንደዚህ የኤሌክትሪክ ማበጠሪያዎች እንደዚህ ርስት ሽዋል ምናምን በጣም ሲያስቸግረን በሱ ራሱ ስናበጥር ፀጉራችን ይሰባብረዋል። ስለሚሰባብረው እሱ ከስንት አንዴ እንደዚህ ወይ ልንወጣ ወይ የሆነ እንትን ከሌለብን በስተቀር በሱ ሁሌ በታጠብነው ቁጥር ባናበጥረው ተመራጭ ነው እላለሁኝ። ለእኛ ፀጉር ብዙ እንትን አይደለም፣ ይጎዳብናል እሱ ማለት ነው። እና እንደዚህ ተንከባክበን በ normal ማበጠሪያ እንትን ብናደርግ፣ እንዲህ እየተቀባን ፀጉራችን ብንንከባከብ፣ ታጥበነው እንዲህ ተቀብተነው ታጥበን ብንሰራው፣ ቅባት ቀብተን ብንሰራው ብዙ አይጎዳብንም ማለት ነው። እና ሴቶች ፀጉራችሁ ተንከባከቡ ማለት ብዙ ጊዜ ፀጉራችን የማያድግ ነው የሚመስለን። ሲቀጥል ደግሞ አንድ ነገር አንዴ ተጠቅመኑ ለውጥ ወዲያው ለውጥ ልናገኝበት እንፈልጋለን። አንድ ዙር በሳምንት ለምሳሌ ዛሬ ተቀብተን ከሆነ የዛሬ ሳምንት የሆነ ለውጥ ማግኘት እንፈልጋለን። አንድ ዙር ብቻ ማለት ነው። በአንድ ዙር ደግሞ አይሆንም። የሆነ ነገር ስንሞክር ቢያንስ ያን ነገር ለወር፣ ለ2 ወር፣ ለ3 ወር በሳምንት ሳምንት ፀጉራችን በታጠብነው ቁጥር ደጋግመን ስንጠቀመው ለውጡን እያየነው እንሄዳለን ማለት ነው። ግን በአንድ ዙር እንዴት ማወቅ እንችላለን? ልናቆም አንችልም ማለት ነው። አንዴ ተጠቅመን ምንም አላደረግልኝም ምናምን ብለን መሰላቸት ወይንም መተው ሳይሆን ወደዚህ መሄደው ማስቀመጫ እዚህ ጋር ስለሆነ ነው ያስቀመጥኩት፣ ከዚህ ስለሆነ ነው እንደዚህ እያመጣሁ እንትን ብለው ነው። ተስፋ ሳንቆርጥ ለወር ለ2 ወር የሚሆን በሳምንት ሳምንት ተቀብተን ከዛ በኋላ ለውጡን ማወቅ እንችላለን ማለት ነው። ግን አንዴ በአንዴ ብቻ ፀጉሬ ያላደገም ምንም ለውጥ የለኝም ምናምን ብለን መሰላቸት አያስፈልግም። እና እንደኔ መዳም ቤት ያላችሁ ልጆች እንደዚህ ፀጉራችሁ ተንከባከቡ። ፀጉራችን ከተንከባከብነው ከምር በጣም ነው የሚያድግልን። እኔ በፊት ላይ በቃ ያኔ እንደዛ ስንትን ስለው በቃ ፀጉሬ የሚያድግ ሁሉ አይመስለኝም ነበር። ግን በትንሽ ጊዜ ነው ያደገልኝ ማለት ነው። እንደዚህ አድርገን ሁሉንም ቦታ አዳርሰን በደንብ ማሳጅ ማድረግ አለብን ማለት ነው። እና እንደዚህ ሁሉም ቦታ አድርሰን በኋላ ላይ በፌስታል እንደዚህ በምናገኘው በፕላስቲክ ነገር ሸፍነን ምንም ሽታ የለውም። እኔ በጣም የወደድኩት ነገር አሁን አብሽ ብዙ ጊዜ እንትን ስናደርገው በጣም ይሸታል። ሽታው ነው የሚያስጠላን ከምንም በላይ ማለት ነው። መጠቀም እየፈለግን ግን እንደዚህ
ይኸው ውዶቼ እንግዲህ እንደዚህ አድርጌ ነው ያቆየሁት። ለአንድ ሰዓትም ለ2 ሰዓት እንደዚህ ለተኩል ደቂቃም ይሁን እኛ ለፈለግንበት ሰዓት እንደዚህ ፀጉራችን ላይ ብናቆየው የበለጠ steam አድርገዋል እንጂ ምንም እንትን የሚለው ነገር የለም። እኔ አሁን ከ2 ሰዓት በኋላ ነው ተቀብቼው ሸፍኜው በቃ normal ነው። ምንም ሽታ የሚረብሽ ሽታ ስለሌለው ስራዬን ስሰራ ቆየሁኝ ማለት ነው። አሁን እታጠባለሁ ማለት ነው። እና እንደዚህ ነው በፌስታል እንዲህ እንትን ባለ ፕላስቲክ ነገር እንትን ብዬ ነው ማቆየው ማለት ነው። ሸፍኜ ነው ማቆየው እና ምንም የሚረብሽ ነገር የለውም። ስራችን መስራት እና እንደዛ እፍን በሚያየው ወይንም ደግሞ በደንብ steam ሊያደርግልን በሚችል መሸፈኛ ሸፍነን እናቆየው። ምክንያቱም በቃ ምንም እንትን የሚል ነገር የለም፣ ሽታው አይረብሽም፣ ምንም እንትን የሚል ነገር የለም። ስራችን ስንጨርስ ወይንም ደግሞ መታጠብ በፈለግንበት ሰዓት መታጠብ እንችላለን ማለት ነው። በጣም ቆንጆ የፀጉር ማስክ ነው። ተጠቀሙት፣ ትወዱታላችሁ። በትንሽ ጊዜ ፀጉራችሁ ለውጥ ታገኙበታላችሁ። በትንሽ ጊዜ ማለት በአንድ ሳምንት ብቻ ሳይሆን ቢያንስ ለወር ተጠቅመነው በተከታታይ በሳምንት ሳምንት ለወር ከዛም በላይ ተጠቅመን ለውጡን ማየት የፀጉራችን ለውጥ ማየት እንችላለን። እንግዲህ ሩዙም በጣም ጠቃሚ ነው። ቅርንፉድ ወይም ምስማሩም እንደዛው፣ አብሽም እንደዛው አንድ ላይ ዘፍዝፈን 24 ሰዓት ወይንም ደግሞ 18 ሰዓት ይሁን አቆይተን እንደዚህ በጁስ መፍጫ ፈጭተን ብንጠቀመው ምንም አይነት የአብሹ ሽታ በምንም ታምር ቅርንፉዱ ስላለ የአብሹ ሽታ ያነሳዋል ማለት ነው። እና ለፀጉር በጣም ተስማሚ ነው። እንደምትወዱት ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ስለተከታተላችሁ ከልብ ነው የማመሰግነው። አዲስ የመጣችሁ subscribe አድርጉ፣ like አድርጉ፣ ቤተሰብ ሆኑ። ቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።